አካል ጉዳተኛ ከመሆኔም በፊት በአራተኛ ወሬ ነበር አይኔን ያጣሁት። እኔም ከነዚህ ጋር አዲስ አበባ በሞላ የሚል ጽኑ ፍላጎት ነበረኝ። እኔ እዚህ ደረጃ እንድደርስ ከፈጣሪ በታች ከቤተሰቦች ጋር በመሆን ይህንን ድጋፍ ያደረገልኝ አዲስ አበባ ዩኒቨርሲቲን ከልብ ነው የማመሰግነው። አካል ጉዳተኞች ቤት አትቀመጡ፣ ዝም ብላችሁ እኛ አንችልም አትበሉ። ይቻላል ከተባለ ሁሉም ነገር ይቻላል። ስሜ ወጋየሁ ወራጆ ይባላል። የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የቋንቋና ስነ ጽሁፍ ወይም የአማርኛ ቋንቋና ስነ ጽሁፍ ጋዜጠኝነትና ፎክሎር ትምህርት department የ2016 ተመራቂ ተማሪ ነኝ። እዚህ ደርሼ በመመረቄ በጣም ከፍ ያለ ደስታ ይሰማኛል። ምክንያቱም በተለያዩ ውጣ ውረዶች እና በተለያዩ ነገሮች ውስጥ ያለፍኩ ተማሪ ከመሆኔም አንጻር ይህንን ሁሉ አልፌ ለዚህ ምረቃ በመብቃቴ ከፍ በጣም ደስታ ይሰማኛል። የተወለድኩት በደቡብ ክልል ወላይታ ዞን በምትባል ወላይታ ዞን ቦሎሶ ሶሬ ወረዳ አፋማ ባንጫ ቀበሌ ነው የተወለድኩት። እናም የገጠር ቀበሌ እንደመሆኑ መጠን አካል ጉዳተኛ ከመሆኔም በፊት በአራተኛ ወሬ ነበር አይኔን ያጣሁት። ምክንያቱም ባልታወቀ ሁኔታ ወደ ሐኪም ቤትም ዘግይተው ነበር የወሰዱኝና በዛ ምክንያት አይኔን አጣሁት። ካጣሁ በኋላ እዛ ወላይታ ሶዶ አይነ ስውራን ትምህርት ቤት ገባሁኝ። ገብቼም ለተከታታይ 4 ዓመታት ብቻ ነው የተማርኩት። ከአንደኛ እስከ አራተኛ ክፍል ነበር የተማርኩት። ምክንያቱም በሚመጣብኝ ሌላ በሽታ ምክንያት በመጣብኝ በሽታ እንደገና ትምህርቴን አቋረጥኩኝ። ለተከታታይ ዓመታት ማለት ነው። 10 ዓመት ሙሉ አቋረጥኩኝ ትምህርቴን። ያጋጠመኝ የነርቭ በሽታ ነበረ። ሐኪም ቤት ወስደውኝ ሕክምና ቢያደርጉልኝም ሊሻለኝ አልቻለም። ምክንያቱም ይሄ ነገር የአጥንት መጣመም ነው ተብሎ ስለነበረ በዚህ ምክንያት እንደገና ሌላ ተደራራቢ የአካል ጉዳት አስተናገድኩኝ። 10 ዓመት ሙሉ ትምህርት ሳልማር ቀርቼ ከ1990 እስከ 94 ብቻ ተምሬ ከ94 እስከ 2004 ዓመተ ምህረት ድረስ ቤት ቆየሁኝ። በነዛ ሁሉ ጊዜያት ደግሞ የሚማሩትን ልጆች እያየሁ ትንሽ ይጨነቅ ነበረ። ነገር ግን ቤተሰቦችም ቅድም እንዳልኩት ገጠር ከመሆናቸው የተነሳ ለአካል ጉዳተኞች የነበራቸው ግንዛቤ አናሳ ከመሆኑ የተነሳ እንዴት ትማራለህ በሚል ከልክለው ቢሆንም ከፈጣሪ በታች እናቴ ባደረገችልኝ ጥረት ትምህርቴን እንደገና ከ2004 ዓመተ ምህረት ጀምሮ እስከ 12ኛ ክፍል ድረስ ቀጠልኩኝ፣ እስከ 12 ድረስ። ከዛ 12ኛ ክፍል ልክ እንደደረስኩ ምኞቴ ራሱ አዲስ አበባ ቢደርሰኝ የሚል ነበረ። ምክንያቱም 2012 ላይ አይነ ስውራን ጓደኞች የነበር እዛ 5 ኪሎ ለስልጠና መጥቼ የተዋወቅኳቸው ነበሩና እነዚህ ሁሉ አዲስ አበባ ለመሙላት ነበር የፍላጎታቸው። ወይ እኔም ከነዚህ ጋር አዲስ አበባ በሞላ የሚል ጽኑ ፍላጎት ነበረኝ። ነገር ግን እንደ አጋጣሚና እንደ እድል ሆኖ አንደኛ የሞላሁትም አዲስ አበባ ነበር። 2012 እዛ በነበርኩበት ወቅት ነበር። ልክ 2013 ሰኔ ወር ነበር አዲስ አበባ የደረሰኝ። ያንን ዜና ስሰማ ጥሩ የብስራት ዜና ሰማሁኝ። ከዛ በጣም ደስ አለኝ። አዲስ አበባ ልክ እንደገባሁኝ አየሩን ተስማምቶኝ ተቀበለ። ልክ ዩኒቨርሲቲ ስገባ ግን ማንኛውም fresh ተማሪ እንደሚሆነው ትንሽ ከቤተሰብ የመራቅ ነገር ትንሽ እያጨናንቀኝ ነበረ። ማን ያስጠናኝ ነበረ? ማን ያስጠናኛል? እንዴትስ ጥሩ ውጤት አመጣለሁ የሚል ነበረ። እውነት ለመናገር ከ1.5 በታች ያመጣ ተማሪ አይቀጥልም የሚል ወሬ ስሰማ 1.5 ምንድን ነው የሚለውን ራሱ አላውቅም ነበረ። ይህ ራሱ ጭንቀት ሆኖብኝ ነበር። ግን በነዛ ሁሉ ጊዜያት ውስጥ ደግሞ የራሴን ጥረት አደርግ ነበር። ምክንያቱም ከዚህ በፊትም ቅድም እንዳልኩ እዛ ወላይታ ሶዶ ኦቶና የብሬል ትምህርት ተምሬ ስለነበረ ያንን መሰረት በማድረግ እዚህ ዩኒቨርሲቲ ልክ እንደገባው የብሬል note መያዝ ጀመርኩኝ። አስተማሪዎች ሲያስተምሩ መምህራንም ቀና ቀና መምህራን ከመሆናቸው የተነሳ ድጋፍ ያደርጉልኝ ነበረ። መምህራን ብቻ አይደለም፣ የ disability center ድጋፍ ደግሞ ከፍተኛ ነበር። ምክንያቱም እዚህ ስመጣ የዊልቸር ችግር ነበረኝ። ያንን የዊልቸር ችግር ለመቅረፍ የራሳቸውን ጥረት አድርገዋል። ከዚህም የተነሳ ይህንን ዊልቸር ሰጥተዋል። የዊልቸር ብቻ ሳይሆን የብሬል ድጋፍም አድርገውልኛል። ከዚህም ባሻገር ሌሎች ሌሎች ድጋፍ በቃ እንደው የ voluntary ድጋፍ ራሱ እኔ እንዳገኝ የእነሱ አስተዋጽኦ ከፍተኛ ነበረ። ይሄ እውነት ለመናገር disability center በጣም ነው ከፍተኛ ጥረት ያደረገልኝ። በመጨረሻ እኔ የማስተላልፈው መልእክት ምንድን ነው ቢባል እኔ እዚህ ደረጃ እንድደርስ ከፈጣሪ በታች ከቤተሰቦች ጋር በመሆን ይህንን ድጋፍ ያደረገልኝ አዲስ አበባ ዩኒቨርሲቲን ከልብ ነው የማመሰግነው። ለምንድን ነው ቢባል የተለያዩ ድጋፎችን አድርጎልኝ ነበር እዚህ እንድበቃ። ከብሬል ወረቀት ማመቻቸት ጀምሮ እስከ ዊልቸር ድጋፍ ድረስ የተለያዩ ድጋፎች ተደርገውልኛል። ምክንያቱም አካል ጉዳተኛ እንደመሆኔ መጠን አስቤው የነበርኩት ነገር ሌላ ነው፣ አሁን ሆኖ ያገኘሁት ሌላ ነው። ስለዚህ እኔ የምላችሁ ነገር ምንድን ነው፣ ለቤተሰቦችም ሆነ ለአካል ጉዳተኞች፣ አካል ጉዳተኞች ቤት አትቀመጡ፣ ዝም ብላችሁ እኛ አንችልም አትበሉ። ይቻላል ከተባለ ሁሉም ነገር ይቻላል። ጓዳ ተቀምጣችሁ እኔ ከሌሎች ዝቅተኛ ነኝ ብላችሁ ራሳችሁ ዝቅ አድርጋችሁ አትዩ።
ወላጆችም ቢሆን አካል ጉዳተኞቻችሁን ቤት አስቀምጣችሁ አይረቡም፣ አይማሩም ምናምን የሚባለውን አጉል አስተሳሰብ ቀይራችሁ ግንዛቤ ወስዳችሁ ከኔ ተምራችሁ አምጡ ወደ ትምህርት። አሁን ተቀየርኩ፣ ይኸው ተቀይሬ እኔው ለዚህ እንደበቃ ሁሉ ይቻላል ከተባለ የማይቻል ነገር ስለሌለ አዲስ አበባ ዩኒቨርሲቲ ደግሞ በጣም ምቹ ነው። ሁላችሁም ለትምህርት ትጉ፣ ትምህርት ተማሩ፣ ጠንክራችሁ እዚህ ድረሱ፣ ከኔ ተማሩ የሚለውን መልእክት ለአካል ጉዳተኞችም ለአካል ጉዳተኛ ወላጆችም ላስተላልፍ እፈልጋለሁኝ። አመሰግናለሁ።